ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበልልኝ ማለት ፈልጋለሁ። ዛሬ ለቅዱስ ሩፋኤል በዓል እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁ። የዓመቱ መጨረሻው ታላቅ ክብረ በዓል የሚከናወንበት፣ ብዙ ምዕመናን ሌሊት ወጥተው ተጠምቀው እስከ ምሽት ድረስ ወደ ቤታቸው የሚገቡበት፣ በዓለም ደረጃ ብዙ ኦርቶዶክሳውያን የምናምነው የምናመልከው እግዚአብሔርን በዚህ ዕለት በቅዱስ ሩፋኤል ቃል ኪዳንና ረድኤት ይጠብቀን ዘንድ በአደባባይ በዝናብ የምንጠመቅበት፣ ከልጅነታችን እስከ እድገታችን እስከ ሕይወታችን ፍጻሜ የምናመልከውን አምላክ የሚያገለግሉ ቅዱሳን ሰማዕታት፣ ጻድቃን፣ መላእክት በሙሉ የሚራዱንን ይህ የመጨረሻው ቀን ነው። ይህ የመጨረሻው የታላቁ በዓል ቀን ነው ማለት ነው። ስለዚህ ቅዱስ ሩፋኤል ዓመታዊ በዓመት አንድ ጊዜ በታላቅ ሁኔታ በዚህ ሁኔታ ይከበራል፣ እናከብራለን። ዛሬ ለዚህ ቀን ላደረሳችሁ ወንድሞቼ፣ ታናሽ ታላቆቼ በያላችሁበት ከሀገር ውጭም ከሀገር ውስጥም ያላችሁ ሁላችሁንም ከነመላ ቤተሰቦቻችሁ ቅዱስ ሩፋኤል ቃል ኪዳንና ረድኤት ይጠብቃችሁ ማለት ፈልጋለሁ። ዛሬ መረጃዎች ይዤላችኋለሁ። ለእናንተ ይሆናሉ ያልኳቸው መረጃዎች ነው ያስኩላችሁ። ለእናንተ ይሆናሉ ያልኳቸው መረጃዎች ምን ምን መሰላችሁ? አንደኛው ቤተ ክርስቲያን ራሴ ተደፍሬያለሁ ብላ አንድን ክልል መንግስት ወቅሳለች፣ ከሳለች። ስለዚህ ማንን አለች፣ ምንድን ነው ያለችው? መረጃውን አቀርብላችኋለሁ። ሌላኛው ደግሞ ኢየሱስ አማራ ነው የሚል መረጃ ወጥቷል። ኢየሱስ አማራ ነው የሚለው መረጃ ያወጣውን ግለሰብም ከነማስረጃው ይዤላችሁ መጥቻለሁ። ሌሎችም ንግግሮች አሉ። ኢየሱስ ሲናገር የነበረውም አማርኛ ነው ያለናል። ሌላኛው መረጃ አባቶቻችን ከቤተ ክህነት ወጥተው ቤተ መንግስት ገብተዋል። ይህን ማስረጃ ከመረጃ ከማስረጃ ጋር አሳያችኋለሁ። ሌላኛውን አንድ በጣም ያስደነቀኝን ነገር ነግራችኋለሁ። አፍሪካ እጆቿን የታሰረችው በኢትዮጵያ ነው። ስለዚህ እጆቿ ስትፈታ የአፍሪካ ካርታ ይቀየራል ያለነው ተንባይ ደግሞ ነግራችኋለሁ። አስደንጋጩን ሌላኛው መረጃ ልንገራችሁ ዛሬ እንግዲህ ምክንያቱም እንዲህ አይነት ነገር ካልተነገረ ስህተት ስለሚሆን ብዬ ነው። ተክሊል በመኖሪያ ቤት ሲፈጸም አይታችሁ ታውቃላችሁ? መረጃውን ከማስረጃ ጋር ይዤላችሁ መጥቻለሁ። አብራችሁ ስትቆዩ ሁሉንም ትሰሙታላችሁ። አርአያ መካሻ ነኝ። ይህ የምትከታተሉት የአርአያ ሚዲያን ነው። ይህንን በምነግራችሁ ሰዓት ማስታወቂያ እስኪተላለፍ ለእናንተም እንዲሆን ለብዙዎች መረጃዎቹ እንዲዳረስና share እንድታደርጉልኝ እየጠየኳችሁ በዛው አጋጣሚ like የምታደርጉበትና comment የምታደርጉበትን ሀሳብ ክፍት መሆኑን እየገለጽኩላችሁ like በብዛት እንድታደርጉልኝ ጠይቃችኋለሁ። ከዚህ በፊት ግን የመጨረሻ ዛሬ የማደርገው ማስታወቂያ ምንድን ነው? በ10% ቅድመ ክፍያ 668 ሺህ ብር ከፍላችሁ፣ 48 ሺህ ብር ከፍላችሁ የመኖሪያ ቤት መግዛት የምትፈልጉ ዴምስ ሪል ስቴት ዛሬን ማለት ነው ለመጨረሻ ጊዜ ነግራችኋል። ለአዲስ ዓመት መግቢያ የምስራች እንዲሆናችሁ 40% ቅድመ ክፍያ ስከፍሉበት 60%ቱን ከባንክ ጋር የተመቻቸ ብድር አዘጋጅቼላችሁ ጠብቃችኋል። ያለሁት ለቡ መብራት ኃይል የቅድስት አርሴማ ቤተክርስቲያን አቅራቢያ ጋር የሚገኝ ስፍራ ነው። እዛ መታችሁ መመዝገብ ቤቱንም የደረሰበትን ደረጃ ማየት ትችላላችሁ። አፓርትመንቱ ግንባታ ላይ ሊጠናቀቅ ጥቂት ወራቶች ብቻ ይቀሩታልና መታችሁ ከኛ ጋር ብተፈራረሙ ውጤት ታመጣላችሁ። ለቤተሰብም፣ ለወገንም፣ ለዘመድም፣ ለወዳጅም እናንተም መጥቼ ሀገር ያርፍበታለሁ ለምትሉትም መግዛት ትችላላችሁ ሲል ሁላችሁንም ጋብዛችኋል። ማስታወቂያውን ተከታትለን ወደ ቀጣይ ፕሮግራም እንገባለን።
ዱባይን በአዲስ አበባ የምንመለከትበት panoramic እይታ ያላቸውን penthouse ኦችን በአፓርትመንት ዋጋ እነሆ ብለናል። ምን ይሄ ብቻ! ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በማራኪ ዲዛይን ከ682 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እጅግ ውብና ማራኪ እይታ ያላቸውን penthouse ኦችን ዘመኑን ቀድመን በመገኘት እያንዳንዳቸው private lift የተገጠመላቸው እንዲሁም 180 ዲግሪ ማራኪ እይታን የሚያገኙ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ መዋኛ ገንዳ፣ የስፖርት ማዘውተሪያና ሌሎችም መዝናኛ ማዕከላትን በአንድ ቦታ ያካተተ በ10% ቅድመ ክፍያ እስከ 25 ዓመት በሚቆይ 60% የባንክ ብድር ለሽያጭ አቅርበናል። እንዲሁም ሁለት ቤት ለገዛ አንድ ቤት በነፃ በዕጣ የሚበረከትሎ ይሆናል። ለበለጠ መረጃ በ0938 089595 ላይ ይደውሉ። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
አመሰግናለሁ። የመጀመሪያው ፕሮግራሜ ቤተክርስቲያን ተደፈርኩ ብላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን EOTC ላይ በአደባባይ ለጥፋለች። ቤተክርስቲያን በምን ተደፈረች ካላችሁን በዚህ ነው።
ጀነራል ታደሰ ወረደ የቅዱስ ሲኖዶስ ልዕልና በመዳፈር ላስተላለፉት መልእክት ከራያ ሀገረ ስብከት ጽሕፈት ቤት የተገለጠ መግለጫ ይላል። የተሰጠ መግለጫ። የራያ ሀገረ ስብከት ምን ሆነ? እነግራችኋለሁ በዝርዝር። ፖለቲካዊ ዳራ እንዴት ከሃይማኖታዊ ነገር ጋር እየተደባለቀ እንደሚነገርም ላሳያችሁ ነው። ጀነራል ታደሰ ወረደ የቅዱስ ሲኖዶስ ልዕልና በመዳፈር ላስተላለፉት መልእክት ከራያ ሀገረ ስብከት ጽሕፈት ቤት የተሰጠ መግለጫ ይላል። የራያ ስድስቱ ወረዳዎች ካህናትና ምዕመናን ካጋጠመን ችግር ከምዕመናኑ ቁጥርና ከአብያተ ክርስቲያናት ብዛት አንጻር የሚመራን አባት በቅርብ መንፈሳዊ አገልግሎት የምናገኝበት ሀገረ ስብከት ስለሚያስፈልገን ቅዱስ ሲኖዶስ ጥያቄያችንን ተቀብለው ውሳኔ ይስጠን በማለት ያቀረቡትን ጥያቄ መነሻ በማድረግ የማስተባበሪያ ጽሕፈት ቤቱ ሀገረ ስብከት እንዲሆን ግንቦት ሰዓት 2017 ዓ.ም ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በመወሰኑ ስድስቱ ወረዳዎች ባሉበት የራያ ሀገረ ስብከት የሚል ስያሜ መዋቅራዊ አደረጃጀቱ ተስተካክሎ መንፈሳዊና ማህበራዊ አገልግሎቱን ከበፊቱ በተሻለ ሁኔታ እያከናወነ ይገኛል። የመንበረ ሐዋርያት ወራሽ የሆነው ቅዱስ ሲኖዶስ ለቤተ ክርስቲያን አንድነትና እድገት፣ ለሐዋርያዊ ተልእኮ መስፋፋት ምዕመናን በቅርበት የተሟላ መንፈሳዊ አገልግሎት እንዲያገኙ ለማድረግ ይህ ተቀኖናዊ ውሳኔ የተወሰነው መልክዓ ምድርና መንግስታዊ አስተዳደር በማይገድበው ሐዋርያዊ ቀኖና ጥንታዊ ታሪክ የተቀደሰ ትውፊት መሰረት መሆኑን የታወቀ ነው። ስለዚህም ምን አሉ? ይሁን እንጂ ሕዝበ ክርስቲያኑ በነፃነት የማምለክ መብቱ እንዲጠበቅለት የተወሰነው ቀኖናዊ ውሳኔ በማጣመም ሌተናል ጄኔራል ታደሰ ወረደ በአክሱም ከተማ በተደረገው የአይኒ ዋሬ በዓል ላይ ተገኝተው በኢትዮጵያ ቤተ ክህነት የሚመራው ሲኖዶስ ከሃይማኖት ጉዳይ ውጪ ፖለቲካዊ ውሳኔዎች በመወሰን በደቡብ ትግራይ የሚገኙትን ስድስት ወረዳዎች በሰሜን ወሎ አስተዳደር ውስጥ በማስገባት የክልሉ አካል አድርጎ ይገኛል። በትግራይ የጄኖሳይድ ጦርነት ላይ የነበረው ሚናም አሳፋሪ የሚባልና አሁንም የቀጠለበት ነው በሚል በአደባባይ ያሰሙት ከፋፋይና ስሁታዊ ንግግር የፖለቲካ አጀንዳን ከመንፈሳዊ አገልግሎት ጥያቄ ጋር የቀላቀለ የቅዱስ ሲኖዶስ ልዕልና የተዳፈረ ሆኖ አግኝተነዋል ሲሉ መግለጫቸውን አወጥተዋል። አደገኛ አካሄድ እንጠቅስላችኋለን። መጀመሪያ በብሔር ይመጣሉ፣ ከዛም በፖለቲካ ይመጣሉ፣ ከዛ በሃይማኖት ይመጣሉ፣ ከዛን ሀገር ማፍረስ ይጠራሉ። ይሄ አጀንዳ ነው። ይሄ አጀንዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አይቋረጥም። እኛም የምንጠይቀው በትግራይ የተፈጠረው genocide፣ በትግራይ የተፈጠረው ሞት፣ በአማራ ክልል የተፈጠረው ሞት፣ በአፋር ክልል የተፈጠረው ሞት፣ በኦሮሚያ የተፈጠረው ሞት፣ በአፋር የተፈጠረው ሞት፣ በሶማሊያ የተፈጠረው ሞት፣ በመላው ኢትዮጵያ የተፈጠረው ሞት በእናንተ በፖለቲከኞች አጀንዳ ነው የተፈጠረው። የሃይማኖት ተቋማት በኋላ ጥልቅ ብለው ገብተዋል። አዎ ገብተዋል። ሁሉም የሃይማኖት ተቋማቶች እንደየድርሻቸው እንደየደረጃቸው አላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችም ድርሻ አላቸው። ወስደው ምዕመኑን ይዘው ይቅርታ ጠይቀው በአደባባይ መጥተው እናንተንም አነጋግረው እዛ ያለውን እናንተ ያደራጃችሁትም ሲኖዶስ በአደባባይ ተናግሯል። የእኛ ጥያቄ የሃይማኖቱን አጀንዳ ወደ ፖለቲካ አምጥቶ ተርጉሞ ፖለቲካዊ አጀንዳ ማድረግ አይገባም። ዛሬም ለእልቂት የሚጋበዝ የትግራይ ወጣት፣ ለእልቂት የሚጋበዝ የአማራ ወጣት፣ ለእልቂት የሚጋበዝ የአፋር ወጣት፣ ለእልቂት የሚጋበዝ ኢትዮጵያ ሊኖር አይገባም። በቃ እባካችሁ ተውን፣ እባካችሁ አርፈን እናምልክበት። ቤተ ክርስቲያን የምንሰግደው፣ የምንጸልየው፣ የምናስቀድሰው፣ ቤተ ክርስቲያን የምንመላለሰው እኮ እኛ ቤተ ክርስቲያን ውስጥ ሽጉጥ ልንታጠቅ፣ አጀንዳ ልንፈበርክ፣ መንግስታት ልንጥል አይደለም። ከእግዚአብሔር መንግስት ልንታረቅ ነው። እግዚአብሔር ልናመሰግን ልንጸልይበት ነው። አጀንዳው የሃይማኖት አገልግሎት ማግኘት አልቻልንም ያሉ ምዕመናን ጥያቄ ያቀረቡ መብታቸው ነው። ለክልሉ ፕሬዚዳንት ጳጳስ መድቡልን ብለው አይጠይቁም። ላላመኑበት አቡነ ሰላማ መጠየቅ መብታቸው አይደለም፣ አይገደዱም። የሐዋርያት ቅብብሎሽ ያለውን ስርዓትን ማቀበልና መጠበቅ የእናንተም ድርሻ ነው። ካልተቀበላችሁ መብታችሁ ነው። ይሄ የግለሰብ መብት ነው። ጠንቋይ ማምለክ ይችላል ግለሰብ። ጠንቋይ ቤት መስገድ ይችላል። ያደርጋሉ ሰዎች እኮ ብዙዎቹ ቤተክርስቲያንም መስጊድም church ም እየሄዱ እኮ ጠንቋይ ቤት ይሄዳሉ። እናንተም ይሄን ማድረግ መብታችሁ ነው። የእናንተን ጥቁልና የእናንተን የቤተክርስቲያን የእናንተን የመንግስት ስርዓት ግን ከሃይማኖት ጋር አትደባልቁበት። እናንተ ደባልቃችሁ ነው አሁንም ችግር የተፈጠረው። እናንተ ደባልቃችሁ ነው የሃይማኖት አባቶች በእናንተም በኩል በዚህ በፌዴራል መንግስቱም በኩል አጀንዳ ሆነው እስካሁን መታረቅ ያቃታቸው። ዛሬም ቤተክርስቲያን አባቶች እንዳይታረቁ የሚፈለገውን አጀንዳ አትፈብርኩብን፣ አትውለዱብን። የእኛ ጥያቄ ደግሞ የራሳችንን የቅዱስ ሲኖዶስንና ትግራይ የሚገኙ አባቶችን እንጠይቃለን። አባቶች ነን ያሉም አባቶችም ካሉ ቅዱስ ሲኖዶስ አባትነታቸውን ሽሯል። ስለተሻረ አባት አንላቸው። እነሱ ደግሞ አባት ነን ብለዋል። የትግራይ ሕዝብ ደግሞ አሁን ባለው ሁኔታ መከራና ስቃይ ስለበዛበት፣ ችግር ስለበዛበት ዝም ብሎ ችሎ ጸጥ ብሎ ቁጭ ብሏል። እዚህ ያለነው እኛ እንናገር አንድ ነገር። ቅዱስ ሲኖዶስ የመንበረ ሰላማ ጉዳይ በየቀኑ አጀንዳ እየሆነ የፓትርያርክ ጽሕፈት ቤት እያዘጋጀ እናንተ መሰረት ድንጋይ እየጣላችሁለት አይተናል። ብፁዕ አቡነ ማትያስን ጠልፎ ለመውሰድ የሚደረግ ጥረት እንዳለ እያየን እኮ ነው። በአደባባይ ተናግረናል። እሱንም አድርጋችሁታል። አክሱም ላይ መንበረ ፓትርያርክ መቀመጫ እያዘጋጃችሁ እንደሆነ ተናግረናል። እሱ ያስቀመጡት ጳጳሶች ብቻ አይደሉም። የክልሉ ከንቲባም የሀገሪቷም ጊዜያዊ አስተዳደርም የሀገሪቷም የክልሏም የፖለቲካ agent ኃላፊ ወይ ደግሞ ኃላፊ የህወሓት ኃላፊ ጀነራል ታደሰ ወረደና ደብረ ጽዮን፣ ዶክተር ደብረ ጽዮን እናንተ ከጳጳሳት ጎን ሆናችሁ የፓትርያርክ መንበር አዘጋጅታችኋል። እናንተ ናችሁ ጣልቃ የገባችሁት ወይንስ ራያ ሀገረ ስብከት ነው ጣልቃ የገባው በፖለቲካ ውስጥ? ምዕመኑ የሚያስተዳድረኝ አባት አጣው፣ አባት ያስፈልገናል ብሎ ቅዱስ ሲኖዶስን የመጠየቅ ስልጣን አሉ። የትም ክልል ቢሆን የትም ክልል ጳጳስ እየመጡልኝ አይደለም ብሎ ቅዱስ ሲኖዶስ ላይ የማመልከት ስልጣን አለው። እዚህ ኡሙና ጉጂ ሀገረ ስብከት ላይ ጠይቀዋል፣ ተመድቦላቸዋል። ጠይቀው ምዕመኑ ነው የጠየቀው። ኡሙና ጉጂ እኔ ክልል የተነካብኛል አላለም። ለምን? የሃይማኖት መዋቅርና የፖለቲካ መዋቅር ለይተው ያውቃሉ። እናንተ ግን አውቃችሁ ስለምታደርጉት ነው የምንጠይቃችሁ። እናንተ መንበር ያዘጋጃችሁት የፓትርያርክ መንበር ያዘጋጃችሁት ፓትርያርካችንን ጠልፋችሁ ልታስቀምጧቸው ነው። በሆነ አጀንዳ ተፈልጎ ከዚህ እንዲሰናበቱ የሚያደርግ አካል ሊኖር ይችላል። እዛም ደግሞ ተጠልፎ ሊቀመጡበት የሚችለው እድል ትፈጥራላችሁ። ይሄ ነው አጀንዳችሁ። አሁን መታችሁ የራያ ሀገረ ስብከትን ምዕመናንን ከፖለቲካ ጋር አቀናይታችሁ ከአማራ ክልል ጋር አቀናይታችሁ ድጋሚ ትኩሳት አጀንዳ። እባካችሁ ፖለቲከኞች በራሳችሁ አጀንዳ ራሳችሁ ምሩት። የክልሉን ጽሕፈት ቤት እንመራለን አላሉም። እዛ ክልል ያለውን የወረዳን አስተዳደር እንመራለን አላሉም። ቤተክርስቲያኖቹ የጠየቁት የሀገረ ስብከታቸው መዋቅር እንዲስተካከልላቸው ጠየቁ። በቃ ሌላ አልጠየቁም። አባት አጣን አሉ። መብታቸውን። በጎረቤት ቤት ገብታችሁ ለምንድን ነው የምታቦኩት ነው የኔ ጥያቄ። እናንተ የፖለቲካው ችግር ራሱ ወጥሮ ይዟችኋል። እዛ ያለው የትግራይ ወጣት ቁስለኛ ነው፣ አካል ጎዶሎ ደርሶበታል፣ ስራ ይፈልጋል፣ ስራ አጥቷል፣ እየተሰደደ ነው፣ እየሞተ ነው፣ በበረሃ እየሞተ ነው፣ ሊቢያ በረሃ ላይ እዛ ስቃይና መከራውን እያየ ነው። እናንተ ምን እያደረጋችሁ ልትገሏቸው ድጋሚ? አሁን ደግሞ በሃይማኖት መጣችሁ፣ መሰረት ድንጋይ ያስቀምጣችሁ እንደገና አጀንዳ ታነሳላችሁ። ቅዱስ ሲኖዶስ ደግሞ አጀንዳውን እንዲህ አይነት አጀንዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወይ ደግሞ የክልል ፕሬዚዳንቶችን አሰልጥኑልን፣ የመንግስታትን አሰልጥኑልን፣ ከእነሱ ጋር የማይነካካ እንደሆነ ያውቁታል። አውቀው እንዳልሆነ አውቃለሁ። ነገር ግን በአደባባይ ለህዝብ ይፋ አድርጉልን። ቸገረን እኮ እኛ እናንተ እንዳትጣሉ፣ ህዝብ እንዳይጋደል፣ ህዝብ እንዳይሞት ለማድረግ እኮ ቅዱስ ሲኖዶስም እንውቀስ፣ እናንተ በክልሎቹ እንውቀስ፣ እዛ ያለውን እንውቀስ፣ ማን እንውቀስ? ድርሻ አላችሁ እያንዳንዳችሁ በዝምታችሁ መደገፍ አለ። የአቡነ ሰላማ ጉዳይ ቅዱስ ሲኖዶስ ዝም የተባለው አጀንዳ አለው። እናንተ መንበር ያዘጋጃችሁት አጀንዳ ስለሆነ ነው። ዝምታው የተዘጋጀ አጀንዳ ስላለ ነው። እሱን እረፉ ልንል ፈልገን ሀሳቡን ያነሳው። አማራ ክልል ደግሞ ኢየሱስ ተወለደ የሚል ልጅ መጣ። ማለቴ ኢየሱስ አማርኛ የሚናገር አምላክ ነው ሲል መጣ። ይኸው ላሰማችሁ። ስለዚህ ኢየሱስ አማራ ነው። ባለፈው ኦሮሞ ነው የሚሉት መጥተው ነበር ፕሮቴስታንት ጋር።
አማርኛ የሚናገር፣ አማርኛ አፍ መፍቻው የሆነ፣ አማርኛ የማንነቱ መገለጫ የሆነ አማራ ሕዝብ አለ። ከክርስቶስ ልደት በፊት የተነገረ፣ እንዲሁም አንዳንዴ ኢየሱስ ክርስቶስ ምድር ላይ ሳለ የተናገረው ቋንቋ አማርኛ ነው። ብዙ ምስጢር ያለው ቋንቋ ነው።
ኢየሱስ ክርስቶስ ምድር ላይ ሳለ የተናገረ ቋንቋ አማርኛ ነው። ስለዚህ ኢየሱስ አማራ ነው፣ ማርያምም አማራ ነች። ሐዋርያቶቹ አማሮች ናቸው፣ ነቢያቶቹም ሐዋርያዎች ናቸው። የምንናገረው ነገር ለእውቅና ለማህበራዊ ሚዲያ ለምናምን ፍጆታ የሚውልልን ነገር የሃይማኖት ብሔር እየለጠፍን የምንናገር። ባለፈው ኢየሱስ ኦሮሞ ነው አለ አንዱ። ኧረ በእግዚአብሔር ኧረ በእናታችሁ ተውን እናንተ የዘር ቋንቋ እንዲጥልፍ አድርጎ የያዛችሁ ሰዎች እባካችሁ ከሃይማኖቶች ተላቀቁላቸው። ከሁሉም ሃይማኖቶች ፕሮቴስታንት ቤት ገብታችሁ ኢየሱስ ኦሮሞ ነው፣ ኢየሱስ እንደዚህ ነው፣ ኢየሱስ የሀገር ነው ምናምን የምትሉ ጥፉ። አሁን ይሄ ከየት እንደሆነ አላውቅም። ፕሮቴስታንት ይሁን አማራ ይሁን ኦርቶዶክስ ይሁን ምናምን አናውቅም። ግን አማራ ነው ብሎ እሱ የአማራ ውግንና ለመናገር የሚባል ታሪክ የለንም እኛ no ብለንም አናውቅም። የዚህ ብሔር ተወላጅ ነው ብለን አናውቅም። ገሊላዊ ነው ክርስቶስ እና ገሊላዊ አማራ ነበር። እያንዳንዱ ምድር ላይ የተፈጠረው ሰው እኮ የአዳም ዘር ነው። የአዳም ዘር ነው።
የኔ ወገን በማለት እኮ አይጸደቅም። የኔ ወገን በማለት እኮ መንግስተ ሰማያት አይወረስም። የኔ ወገን በማለት እኮ የተለየ ቅድስና የለም። እግዚአብሔር እኮ ከራሱ ወገኖች ይልቅ ምንድን ነቢይ በአገሩ አይከበር ነው አይደል? ከራሱ ወገኖች ይልቅ እኮ ያሳደዱት ወገኖችን እኮ ነው መርጦ እኮ ነቢያት፣ ሐዋርያት፣ ሰማዕታት ያደረጋቸው ነው በማለት የሚገኝ ቅድስና የለም። ይሄን ያመጣችሁ እናንተ፣ ይሄን የለቀቃችሁ እናንተ እባካችሁ ቤተክርስቲያንን አትዳፈሩብን። ቤተክርስቲያን የምንላችሁ የትኛው እንደሆነ ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮቴስታንቶችንም ካቶሊኮችንም ክርስቲያኖችንም ጭምር ሁሉንም። ኢየሱስ አማራ አይደለም። ኢየሱስ ኦሮሞ አይደለም። ኢየሱስ ጉራጌ አይደለም። ኢየሱስ ሲዳማ አይደለም። ኢየሱስ ብሔር የለውም። ለእኛ ገሊላዊ ነው። ራሱ የተናገረው በአደባባይ በመጽሐፍ ቅዱስ የምናውቀው ነው። መታችሁ እንዲያትበሉ እባካችሁ። እብዶች ሰብስባችሁ በሚዲያ አትልቀቁብን። ማበድ መብት ነው። በነገራችን አውቆ ያበደ፣ ክራባት አድርጎ ያበደ፣ ሱፍ አድርጎ ያበደ ሞልቷል እኮ። ለብሶ ያበደ ስላየን እኛ ህዝቦችን አታሳብዱን በሚዲያ እየለቀቃችሁ። ለሌላውም ለታች ለታናናሹ ደግሞ የሚለቀቀው ቲክቶክ ላይ ስለሆነ እንዲህ አይነት መረጃዎች አደጋ አላቸውና እባካችሁ እግዚአብሔርን ፍሩትና አክብሩት። እግዚአብሔር ፍሩት፣ አፍቅሩት፣ አክብሩት፣ ውደዱት እንጂ እንዲህ ከራሳችሁ እኩል እያደረጋችሁ በእግዚአብሔር አትዘባበቱ። ቤተ ክርስቲያን ቤተ መንግስት ሆናለች ብያችኋለሁ አይደል? ይኸውላችሁ ላሳያችሁ። እኚህ አባት ስማቸውን አላውቅም። የተገኙት የሆነ ሆቴል ነው። ምን የሚል ፕሮግራም መሰላችሁ? የሞተረኛ ትራንስፖርት የቦርድ ዳይሬክቶሬት አቶ ሮቤል ንጉሴ ባደረጉት ንግግር ሞተረኛ ትራንስፖርት በአዲስ አበባ ላይ የሚገኙ የነዳጅ የሚሰሩ ሞተሮች በኤሌክትሪክ ሞተሮች ለመተካት ማቀዱን ገልጸዋል። ይህ ፕሮጀክት የአካባቢ ብክለትን ለመከላከል ትልቅ አስተዋጽኦ ያደርጋል ተብሎም ይጠበቃል ብለዋል። አቶ ሮቤል አክለውም በ2004 በተደረገ ጥናት መሰረት በአዲስ አበባ ብቻ 23854 የነዳጅ ሞተሮች መኖራቸውን ጠቁመዋል። እነዚህ ሞተሮች በዓመት 34 ሚሊዮን ሊትር ነዳጅ የሚጠቀሙ ሲሆን ይሄ ዜና ከኛ አባት ጋር ምን አገናኙ? ምን አገናኙ? ከጳጳስ ጋር ምን አገናኙ? አሁን ለምን እምላችሁ መሰላችሁ? ምን ችግር አለው የሚባል ቋንቋ የለም። በነገራችን ላይ ክብረ ክህነታችን እንዲጠበቅ እንፈልጋለን። አባቶቻችን ራሳችሁን አክብራችሁ እንድታስከብሩ እንፈልጋለን። እናንተ የምትከበሩት ለቤተ ክርስቲያናችን፣ እናንተ የምትከበሩት እናንተን የሚያከብር እንዲኖር እንዲፈጠር ስለምንፈልግ ነው። የማይገባችሁ ቦታ እንዳትገኙ ስለምንፈልግ ነው። ሂዱ ግቡ ነጋሽ ሚዲያ ላይ እዩት። ክብረ ክህነት እንዴት ስጋ ወደሙን እንደሚያባርር አንድ ካህን አንድ አባት ያሳዩትን አስተዳዳሪ ያሳዩትን አሳይቻችኋለሁ። ሂዱና ግቡና እዩት። ነጋሽ ላይ ቃለ ቀርን ላይ ግቡና ይሉት። የምንነግራችሁ ቤተ ክርስቲያን የምትከበረው ራሷን አክብራ ስትከበር ነው። ቤተ ክርስቲያን የተጠራችበት ድግስ ሁሉ የምትሄድ አይደለችም። እናንተ ብፁዓን ጳጳሳት የተጠራችሁበት ቦታ ድግስ ቦታ ሁሉ ከሄዳችሁ የመንግስት ኃላፊ መዋቅር አመራር ናችሁ ማለት ነው። ስለዚህ ቤተ ክህነታችንን ትታችሁ ቤተ መንግስት ግቡልን እናንተ። እኛም የምንፈልጋችሁ በቤተ ክህነት ተከብራችሁ አክብረናችሁ በእናንተ እጅ ተሳልመን ቡራኬ አግኝተን ጸሎት ጸልየን ከፈጣሪ ተታርቀን ስጋ ወደሙ ተቀብለን የመንግስቱ ወራሽ እንድንሆን ነው እንጂ ሞተር ወራሽ ልንሆን አይደለም። እኛ የመንግስት ጉዳይ አስፈጻሚ አይደለንም። እኛ ጉዳይ አስፈጻሚ አይደለንም የምንላችሁ የዚህ ቦታ ላይ የትራንስፖርት ሚኒስትሩ ቢገኙ ይመለከታቸዋል። ጳጳስ ቢገኝ ምንድን ነው ትርጉሙ? ስለ ሞተር ጉዳይ ጳጳስ ምን ይመለከተዋል? ሰራተኛ ጠፋ ለማለት ነው። በሚዲያችሁ ግለጹ፣ በሀገረ ስብከታችሁ ተናገሩልን። ሚዲያ ላይ ወጥታችሁ በፖለቲካ አጀንዳ መድረክ ላይ የምትሰበሰበው ጳጳሳት፣ ካህናት፣ አባቶቻችን እናንተን ልናከብር ልናስከብር ነው የምንፈልገው። እናንተ የምትከበሩልን ደግሞ እኛ የምንነግራችሁ የማትከበሩበት ቦታ ስትገኙ እረፉ ልንላችሁ ነው። እናንተም የማይመጥናችሁ እንደሆነ አውቃችሁ የማይገባችሁ ቦታ ላይ እንዳትጠሩ እንዳትሄዱም ለማድረግ ነው። ምን ይሰራሉ ጳጳሳት የሞተር ምርቃት ላይ? ምን ይሰራሉ ጳጳሳት የሩጫ ውድድር ላይ? ምን ይሰራሉ? ንገሩን እስኪ። የሆቴል ምርቃት ላይ ጳጳሳት ምን ይሰራሉ? ሽምግልና፣ ሰርግ፣ ድግስ ጥያቄ ላይ ጳጳሶች ምን ይሰራሉ? ምንድን ነው ጉዳያቸው? የታዋቂ ሰው ሽማግሌ የሚሆኑት ጳጳሳት ናቸው። የሆቴል ቤት ምርቃት ላይ የሚገኙት ጳጳሳት ናቸው። አይደለም እሱ አሁን ከነገ ወዲያ የምናከብረው የአዲስ ዓመት ዋዜማ የበዓል ዝግጅት ፕሮግራም ቀረጻው ቀድሞ ተከናውኗል። ካህናት ታገኛላችሁ፣ ታያላችሁ። ምን አሉ በሉኝ፣ አርአያ ምን አለ በሉኝ። ካህናት ታገኛላችሁ። የዘፈን ፕሮግራም ቁጭ ብሎ እየታደሙ የእኛ ጳጳሶች ዘፈን እያዘፈኑ፣ የእኛ ጳጳሶች ሞተር እያስመረቁ ነው የምናገኛቸው። የእኛ ጳጳሶች ምዕመን የተቸገረ አንደበት ሄደው በእግራቸው ተመላልሰው ሲመላለሱ የምናያቸው ጥቂት ናቸው። ጸሎት የሚያደርጉ ለሀገራችን የሚጸልዩ የሚሰግዱ ጥቂት ናቸው። ሀገራችን በዚህ ዘመን በዚህ በመከራ ወቅት ላይ እንኳን የአደባባይ ጾም እንኳን እኮ ጳጉሜን ጾም እኮ አላወጀችም። እና ጳጳሶቻችን እንዲህ በአደባባይ ግን ሞተር ምርቃት ላይ ይገኛሉ። የኤሌክትሪክ ሞተር ለአንድ ባለሀብት ተቀጥረው ይሰራሉ። ከዛ ውጭ ምን እንበላቸው? ካለመቀጠር መቀጠር ነው የምንለው አይደል? ይሄን ካልኳችሁ ዘንዳ አፍሪካ እጇ እንዴት ታሰረች ላሳያችሁ። ነብይነቱ መጽሐፍ ቅዱሳዊ ነው። አሁን የአፍሪካ ካርታ እንዲህ ጋ አይነት ነገር ነች አይደል? እጁን እንዲህ ታስሮ ነው ቢላችሁ አንድ ሰው ከፈለገ ካስመሰለው መምሰል ይችላል። እጁን እንዲህ ብሎ ነው ማለትም ይችላል እኮ የአፍሪካ ካርታ። እና የታሰረው ኢትዮጵያና ኤርትራ ላይ ነው። ኤርትራና ኢትዮጵያ እጃቸው ሲፈታ አፍሪካ ትፈታለች። እና ካርታው እንዲህ ብሎ ይዘረጋል እጁን። እንዲህ አይነት ትንቢት አለ፣ እንዲህ አይነት ነብይነት አለ። ይሄ መጽሐፍ ቅዱሳዊ ነው። ተመልከቱት እናንተ ቤት ደግሞ
ሰዎቹ እንዲሰወሩ አድርጓቸዋል። የአፍሪካ አህጉር በደንብ ስሙ። ማዳጋስካር የት ነች? አፍሪካ ውስጥ ነች። ካርታ ውስጥ ግን የለች። ከአፍሪካ ካርታ ጫፍ ላይ አድርጓት እቺ ምንድን ነች አሉ። ትንሽ ነጥብ አስቀምጠው ደሴት ነች። ከዛስ አፍሪካ ውስጥ ብቻ ነው እንዲህ ደሴት፣ አንድ ደሴት ተገንጥላ ከካርታ ውጭ ሆና የምትቀመጥልህ። በደንብ ስሙ። አንድ ሰው እኔ ጋር መምጣት ይችላል። ና ሸቢ አቢን በደንብ ይዩት። አፍሪካ የሚለው ስም ከአንድ የጣሊያን ኮሎኔል ስም የተወሰደ ስም ነው። የአህጉሩ ስም አይደለም። የዛ ኮሎኔል ስም አፍሪካኖስ ይባላል። ከኔ ጋር ናችሁ? የዛ ኮሎኔል ስም ምንድን ነው? አፍሪካኖስ። የአፍሪካን ካርታ ላሳያችሁ። እጅ የአፍሪካ ካርታ ይሄን ነው የሚመስለው። እጁን የታሰረ አንገቱን ወደ ታች ያቀረቀረ ሰው ምስል የአፍሪካ ካርታ። ልክ ነኝ?
Very true, Daddy.
Hello.
Yes.
የአፍሪካ ካርታ ምስል ይሄ ነው። እጁን የታሰረ፣ ኃይል የሌለው፣ በግድ ባሪያ የሆነ ሰው። Always ስትጸልዩ አንገታችሁን ዝቅ እንዳታደርጉላችኋለሁ። አፍሪካዊ ስላልሆን ማለት ነው።
Yes, better one.
ይሄ ትንቢት ነው፣ ይሄ ነብይነት ነው፣ ይሄ ፖለቲካ ነው፣ ይሄ አጀንዳ ነው፣ ምንድን ነው ይሄ? አሁን እነዚህንም ቤተክርስቲያን ውስጥ እየተነጋገርን ይሄ መንፈሳዊ አይደለም፣ ፖለቲካ ነው። ከዛ የኛም ቆብ ያደረጉ ደግሞ የሚሰብኩም አሉ እኮ እንደዚህ አይነት አጀንዳዎች የሚሰብኩ። እንደዚህ አይነት ማለት ተመሳሳይ አይደሉም መቼም። ወጣ ብለው ብዙ አይቻልም፣ በጣም ብዙ አይቻልም። አንዳንዶች የግል ነገራቸውን ቆባቸው ምናምናቸውን አድርገው ፖለቲካ አጀንዳ የሚፈጽሙ አሉ። ጉዳያቸው እንደ ግለሰብ ነው እንጂ እንደ ሃይማኖት ተቋም አናይም። በነገራችን ላይ እኔ የግል የፖለቲካ አመለካከት ሊኖረኛል ይችላል። አዳራሽ ግን ቁጭ ብላችሁ ፖለቲካን ከሃይማኖት ጋር ከነብይነት ጋር ደበላላቃችሁ ዝብርቅርቅ የምታደርጉ ሰዎች እናንተ ምናችሁን ነው የሚያማችሁ ብንል አይሻልም? በመጨረሻም ተክሊል በመኖሪያ ቤት አይከናወንም አይደለም። ተክሊል የቤተ ክርስቲያን ታላቅ የአክሊል ጋብቻ ሽልማት እኮ ነው። ተክሊል ማለት ቤተ ክርስቲያን ራሳቸውን ጠብቀው ስጋ ወደሙ እየተቀበሉ በእግዚአብሔር ፊት ስርዓተ ጋብቻቸውን የሚፈጽሙ ምዕመኖቻቸውን የምታጋባበት ትልቅ ሽልማት፣ ትልቅ ሽልማት። ቤተ ክርስቲያን ልጆቿን እንዲህ ተጠበቁ ብላ ነው የምትሸልመው። ታዲያ ይህን ስርዓት ከቤተ ክርስቲያን ውጭ መኖሪያ ቤት ማድረግ ይቻላል? አይቻልም። ቅዳሴ በግለሰቦች መኖሪያ ቤት ማድረግ ይቻላል? አይቻልም። ስርዓተ ቁርባን ከመኖሪያ ቤት ማድረግ ይቻላል? አይቻልም። ይሄ ማለት ተክሊል በመኖሪያ ቤት ማድረግ አይቻልም ማለት ይሄንን የሚቃወም ተግባር ይኸውላችሁ ተመልከቱ። በተግባር ነው፣ በሐሰት አይደለም። ነብዩ እዛ ነብይነትና ፖለቲካ ተደባልቆበታል። እዚህኛ ቤት ደግሞ የቤተክርስቲያን ስርዓትና ከቤተክርስቲያን ውጭ ተደባልቆበታል። እያያችሁ ነው አይደል? ይታያችኋል። እየባረኩት ነው አክሊሉን፣ ቀለበቶቻቸውን እያስደረጓቸው ነው። የቤተ ክርስቲያን ውስጥ ትልቅ ሚስጥራት የሚከናወንበትን የጋብቻ ስርዓት በአደባባይ በመኖሪያ ቤታቸው ቪዲዮ እየተቀረጹ እያደረጉ ነው። እንደነኚህ አይነት ካህናት ናቸው። አሁን የዱርዬ ካህናት ምንድነው የቤተ ክርስቲያን ስርዓት ቤተ ክርስቲያን የሚያፈርሷት ቤተ ክርስቲያን ውስጥ ያሉ አባቶች ናቸው። ቦታውን አይገልጽም። ይሄ ቪዲዮ ያለበትን በስርዓት አይናገርም። ጋብቻቸውን እየፈጸሙ ያሉት በቤታቸው የተክሊል ጋብቻ፣ ያው አክሊላቸውን ደግሞ በኋላ ያደርጋሉ። ከስራ አስቀምጠውታል እንደምታዩት። ይሄን አይነት አባትነት ነው የምንቃወሙ። ይሄን አይነት የክህነት ቤተክርስቲያን የሚያፈርሳት በነገራችን ላይ ውጭ ያለው አካል አይደለም። ቤተ መቅደስ ውስጥ የተቀመጠው ካህን ነው የሚያፈርሰው። ቤተክርስቲያን ውስጥ ሂዱና ነጋሽ ሚዲያ ላይ ገብታችሁ ይሉት ስጋ ወደሙ የከለከሉ አባት አሉ። የከለከሉት በአደባባይ ነው። ቅዱስ ቁርባኑን መከልከል ማለት የእግዚአብሔርን መንግስት እንዳትወርሱ መከልከል ማለት ነው። ስርዓተ ቤተክርስቲያን አለመፈጸም ማለት ቤተክርስቲያን ማፍረስ ነው። አሁን እኚህን ቀጣይም ካህን እንላቸዋለን። ቤተክርስቲያንን ከካህናት ነፃ ማውጣት አለብን። በዚህ ሁኔታችን ከእንደነዚህ አይነት ካህናት እውነተኞቹ ካህናቶች እንዲበረቱ ማበረታታት አለብን። መስራት ያለባቸው ጥቂት ካህን ይቅሩ፣ ብዙ ካህናት አያስፈልገንም። ቤተ መቅደስ ውስጥ እውነት እውነቱ እየጠራ ይምጣ። አለበለዚያ ቤተክርስቲያናችን የሚያፈርሷት ቤተክርስቲያን የቀጠረቻቸው ካህናቶች ናቸው። እንደነኛ አይነት ካህናት ጳጳሶች እንደዚህ ሲያደርጉ አላየንም። ዲያቆን ሲያደርጉ አላየንም። ካህናቶች ግን ቅዱስ ቁርባን እየከለከሉ ነው። አሁን ደግሞ ስርዓተ ተክሊልን በቤት ውስጥ እየፈጸሙ ነው። ይሄ ማለት ቅዳሴ በቤታቸው የሚፈጽሙላቸው ሰዎች በጥቂት ጊዜ ይዘጋጃል ማለት ነው። ይሄ ማለት እግዚአብሔር ይሰማናል ማለት ነው ወይ? ነው ወይ? እኔ ጥያቄ። ይሄ ማለት ስርዓት አፍርሰን እግዚአብሔር ስማን ብሎ ለእግዚአብሔር መስዋዕት ማቅረብ ይቻላል? ይሄ ቤተ ክርስቲያን ያለባት ቀጣይ አደጋ የቤቷ ውስጥ ያሉትን ካህናቶች ስርዓታቸውን እንዲጠብቁና ስርዓት ጠብቀን እንድንገለገል የሚያደርግ አንድ ትልቅ አደጋ ነው። ትልቅ አደጋ። ቅዱስ ቁርባን ገብተው መቀበል የሚሉ ሰዎች እኮ ገብተው መቀበል እየቻሉ ወስደው መኪና ውስጥ የሚያቀብሏቸው አባቶች እኮ አሉ። መራመድ የሚችሉ መንቀሳቀስ የሚችሉት ወስደው መኪናቸው ውስጥ ቁጭ ብለው በገንዘባቸው ቅዱስ ቁርባን የሚቀበሉ ሰዎች አሉ። በገንዘባቸው ገነትን መውረስ የሚፈልጉ ሰዎች አሉ። ይሄንን የሚያደርጉላቸው ገንዘብ የሚከፈላቸው ካህናት አሉ። ጉዳዩን አገልግሎት የሚፈጽሙ ካህናት አሉ። ዲያቆናት አሉ። ይሄንን እንዲያደርጉ ያደረጋቸው የገንዘብ ችግር፣ የስርዓት መጓደል፣ የሕገ ቤተክርስቲያን አለመከበር ነው። ስለዚህ መጀመሪያ ሕገ ቤተክርስቲያንና ሕገ ቃለ ዓዋዲውን አስከብሩልን አባቶቻችን። ለእናንተ ነው መልእክቴ። ለእናንተ ለምእመናን ደግሞ እንዲህ አይነት ነገር ስላየን ቤተክርስቲያን ትፈርሳለች ማለት አይደለም። ቤተክርስቲያን ያለ ጳጳሳት ረጅም ዘመን ኖራለች። ካህናት ምዕመኖች ደሞዝ የሚከፍሏቸው የገጠር ካህናት እልፍ ናቸው። አሁን እልፍ ናቸው። አመጣላቸዋለሁ በቀጣይ በቅርቡ ማለት ነው። የጀመርኳቸው ጉዞዎችን አሳይቻቸው የለም። አሁን ቅዱስ ሚናስ ወስዳቸዋለሁ። ከዛን ደግሞ ስለ እመጓ ቅዱስ ዑራኤል ገዳም ወስዳቸዋለሁ። ተአምራት ያየሁባቸው ስፍራዎች ናቸው። አሳያቸዋለሁ። ምዕመናን ደሞዝ የሚከፍሏቸው ካህናት ቤተ ክህነት አይደለም፣ ምዕመናን ከገዛ ኪሳቸው የወር ደሞዝ እየላኩላቸው የሚከፈላቸው ካህናት የሚያገልግሉበት ቤተክርስቲያን አለ። ቤተክርስቲያን የገጠሩን ካህን የገጠሩን ቤተክርስቲያን እያፈረሰች የከተማውን ባለሀብት እያደለበች እንዲህ ስርዓተ ቤተክርስቲያንን በመኖሪያ ቤት የሚያደርጉ ካህናት እያዳበረች ከሄደች አደጋው ሰፊ ነው። ስለዚህ ከተማ ያሉችም ሰዎች ተጠንቀቁ። እንዲህ አይነት ነገር አይደረግም፣ ነውር ነው። ቤተክርስቲያንን አማክሩ እባካችሁ ማለት እፈልጋለሁ። የምትመለከቱት ወንድሞቼና እህቶቼ፣ ታላቆቼና ታናሾቼ ይህን ፕሮግራም ስለተከታተላችሁ አመሰግናለሁ። የዲኤምሲ ሪል ስቴት ማስታወቂያ ተከታትለን እንለያያለን። እንኳን ለዚች ቀን አደረሳችሁ። ቀጣዩን የአዲስ ዘመን መለወጫ ደግሞ ዋዜማ ቀን እንኳን አደረሳችሁ። ሰናይ ቀን።
ዱባይን በአዲስ አበባ የምንመለከትበት panoramic እይታ ያላቸውን penthouse ኦችን በአፓርትመንት ዋጋ እነሆ ብለናል። ምን ይሄ ብቻ! ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በማራኪ ዲዛይን ከ682 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እጅግ ውብና ማራኪ እይታ ያላቸውን penthouse ኦችን ዘመኑን ቀድመን በመገኘት እያንዳንዳቸው private lift የተገጠመላቸው እንዲሁም 180 ዲግሪ ማራኪ እይታን የሚያገኙ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ መዋኛ ገንዳ፣ የስፖርት ማዘውተሪያና ሌሎችም መዝናኛ ማዕከላትን በአንድ ቦታ ያካተተ በ10% ቅድመ ክፍያ እስከ 25 ዓመት በሚቆይ 60% የባንክ ብድር ለሽያጭ አቅርበናል። እንዲሁም ሁለት ቤት ለገዛ አንድ ቤት በነፃ በዕጣ የሚበረከትሎ ይሆናል። ለበለጠ መረጃ በ0938 089595 ላይ ይደውሉ። DMC ሪል ስቴት፣ ደስታው እዚህ ይጀምራል።